ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ እንደምን አላችሁ? ዛሬ እንግዲህ የጥርስ መቦርቦር በሚል ርዕስ ነው ይዤላችሁ የመጣሁት። ከዛ በፊት ግን ምናልባት ለቻናሌ አዲስ የሆናችሁ like፣ subscribe እንዲሁም ደግሞ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ላለውኝ ማለት ነው። መልካም። የጥርስ መቦርቦር የሚከሰተው በአፋችን ውስጥ በሚገኙ ጀርሞች ወይም ባክቴሪያ ጥርሳችንን የሚያበሰብሱ አሲዶችን በሚያመነጩበት ጊዜ ነው። ይህም በጥርሳችን ላይ የተቦረቦሩ ቀዳዳዎች ወይም ደግሞ cavities እንዲፈጠሩ ያደርጋል። የተቦረቦሩ ጥርሶች ህመም ከማስከተል ባለፈ ለኢንፌክሽን ያጋልጣሉ። የጥርስ መቦርቦር እንዴት ይከሰታል? በጥርስ ላይ ተለጥፈው የሚቀሩ ምግቦች ካልተጸዱ ይከማቹና የባክቴሪያዎች መራቢያና ምግብ ይሆናሉ። ባክቴሪያዎች በሚመገቡ ጊዜ ከውስጣቸው አሲድ ይረጫሉ። ይህም ጥርሳችን እንዲቦረቦርና እንዲበሰብስ ያደርጋል። ለጥርስ መቦርቦር የሚያጋልጡ ሁኔታዎች፦ ጥርስን በሚገባና በመደበኛ ሁኔታ አለማጽዳት፣ ጣፋጭነት የበዛባቸው ምግቦች ማዘውተር፣ የፍሎራይድ እጥረት መኖር፣ የስኳር ህመም ተጠቂ መሆን፣ በህመም ወይንም በተለያዩ መድኃኒቶች ምክንያት የአፍ ድርቀት ሲኖር፣ እንዲሁም ደግሞ ሲጋራ ማጤስ ናቸው። የጥርስ መቦርቦር የሚያስከትላቸው ምልክቶች፦ የጥርስ ህመም ስሜት፣ በተጎዳው ጥርስ አካባቢ የድድ ማበጥ፣ መጥፎ የሆነ የአፍ ጠረን መኖር፣ በጥርስ ላይ ነጭ፣ ግራጫ፣ ቡኒ ወይም ጥቁር ቀለማት የያዙ የተቦረቦሩ ቦታዎች መኖር ናቸው። የጥርስ መቦርቦርን እንዴት መከላከል ይቻላል? ጥርስዎን በቀን ውስጥ ቢያንስ ሁለት ጊዜ ከቁርስ በኋላና ከመተኛቶ በፊት የፍሎራይድ ኬሚካል ባለው የጥርስ ሳሙና መታጠብ። በማንኛውም ጊዜ ምግብ ከተመገቡ በኋላ አፍዎን በንጹህ ውሃ በሚገባ መጉመጥመጥ። ከእንቅልፍ በፊት ጥርስዎን ከታጠቡ በኋላ ምንም አይነት ምግብ አለመመገብ። ጣፋጭ የበዛባቸው ምግቦችን ከምግብ ፕሮግራም ውስጥ ማስወገድ። ልጆች ለጥርስ መቦርቦር ተጋላጭነታቸው ከፍተኛ ስለሆነ ሁሌም ስለ ጥርስ ጽዳት አጠባበቅ ማስተማር። የጥርስ ሐኪምዎ ጋር በዓመት አንድ ጊዜ በመሄድ ጥርስዎን በባለሙያ ማሳጠብና ማስመርመር ይገባዎታል። ማሳሰቢያ፣ የጥርስ ህመም ሲሰማው ጊዜ ሳይሰጡ ወደ ሐኪም መሄድ አይዘንጉ። ምክንያቱም የህመም ስሜቱ ከጥቂት ጊዜ በኋላ በራሱ ሊጠፋ ቢችልም የጥርስ መቦርቦር ግን ያለ ህመም ሊቀጥል ይችላል። በአፋጣኝ ሕክምና ካልተደረገ ጥርስዎን እስከ ማጣት ሊያደርሰው ይችላል። መልካም፣ እንግዲህ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የጥርስ መቦርቦር በሚል ርዕስ ብዙ ነገሮችን እንዳተረፋችሁ አምናለሁኝ። አዲስ የሆናችሁ፣ ለቻናሌ አዲስ የሆናችሁ ቤተሰቦች like፣ subscribe እንዲሁም ደግሞ የደወል ምልክቷን በመጫን ቤተሰብ ብትሆኑ አዳዲስ መረጃዎች ጤናን በተመለከተ በተለይ ደርሰውታል እና ተጠቃሚ ይሆናሉ። መልካምና ሰናይ ጊዜ።